ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዶክተር ምህረት ይጠየቃል ላይ ነው ያለነው በ Mindset Tube። ሁላችሁንም እንኳን ደህና መጣችሁ እንላለን። እኔም ትርሲትም ሰላምታ እያቀረበች ነው። እንግዲህ ሳምንቱ ተገባደደ ማለት ነው። ዛሬ አርብ ነው። ቅዳሜና እሁዳችሁ ጥሩ እንዲሆን አስቀድመን እየተመኘን እኛም ደግሞ ለዛሬ አንድ ጥያቄ ወደ እናንተ ይዘን መጥተናል። ምናልባት እንግዲህ ያው ብዙ አይነት ጥያቄዎች እንደሚመጡ እናንተም ታውቃላችሁ። ምንም እንኳን ጥያቄዎችን ለመመለስ ብንሞክርም አንዳንድ ጊዜ ጥያቄዎቹን ማዳመጥና የእኛን እገዛና አብሮ መሆን፣ ጥያቄው ደግሞ የአንድ ሰው ብቻ ሳይሆን የብዙ መቶ ሺህ እንደሆነ፣ ከዛም ባሻገር ደግሞ እኔ ከዚህ ከምናገረውም ባሻገር እናንተም በ comment ላይ እርስ በርስ እንደ support group ነው የሚባለው የመደጋገፍ እንዲደረግም በማሰብ ስለሆነ፣ ያው ሁልጊዜም ወደዚህ ጥያቄና መልስ ፕሮግራም ስመጣ የሁሉም ጥያቄ መልስ አለኝ የሚል እምነት እና ሀሳብ የለኝም። ለጥያቄዎቹ ላይ አንዳንድ ብርሃን ለመፈንጠቅ፣ አንዳንድ አቅጣጫዎች ለማሳየት፣ አማራጭ መንገዶች ሊኖሩ እንደሚችሉ ለመግለጥ ያህል ካልሆነ በስተቀር ያው የሁሉም ጥያቄ ያለው አንድ ፈጣሪ ብቻ ነው። ግን ያው አንዳንዴ ግን ደግሞ ፈጣሪ ያው በሰው ካልሆነ ራሱ ወርዶ አይደለም የሁላችንም ችግር የሚፈታው። ያው የሰው ችግሩ ሰው ቢሆንም በብዛት ግን የሰው መድኃኒቱ ደግሞ ሰው ነው። ስለዚህ ይህንን ፕሮግራም ሰዎችን የምንደግፍበት፣ አይዟችሁ የምንልበትም ነው። Necessarily መልስ ማለት ችግርን መፍታት ብቻ ሳይሆን ችግርን መሸከምና ችግርን አሸንፎ መኖር መቻልን ለሰዎች ማሳየት ነው። ያው ይሄንን ከዛሬውም ጠያቂያችን ጥያቄ አንጻር ብቻ ሳይሆን በአጠቃላይ እንድንረዳ፣ አንዳንድ ጊዜ ጥያቄያችንን የሚሰማልን ሰው ስናገኝ እና እኛ ራሳችን ድምፅ አውጥተን ጥያቄያችንን ስንሰማ አንዳንዴ መፍትሄ ይታየናል። አንዳንድ ጊዜ ደግሞ ውስጣችን አቅም ይፈጠራል። ያው ወይ አቅም ነው የሚያስፈልገን ወይ መፍትሄ ነው አይደል? እንደዚህ ነው ብዙ ጊዜ የሚሆነው። እና የዛሬ ጥያቄያችን ለ19 ዓመት አካባቢ ያህል በ Middle East ወይም በአረብ ሀገር የኖሩ፣ የኖረችም ማለት ይችላል። ያው ከእድሜ አንጻር አይደለም አንቱ የምለው፣ ብዙዎቻችሁ ትረዳላችሁ ብዬ አስባለሁ። የ high school ም ተማሪዎች ቢሆኑ አንቱ ብዬ መልሰው ያው ጥያቄና መልሱ እየተያየን ስላልሆነ በማለት ነው። ስለዚህ ወጣት ጠያቂ ብትሆንም አንቱ ብዬ ነው address የማደርገው። Anyhow በጣም ፈታኝ የሆነ አስተዳደግ፣ የቤተሰብ መዋቅርና ግንኙነት ባለበት ሁኔታ ምናልባት እድሜያቸውን አብዛኛውን ጊዜ ለቤተሰብ በሚል ብዙ አቅም እድሜን የሰጡ ጠያቂ ናቸው። እንግዲህ ጠያቂያችንን ጥያቄው ትንሽ ረዘም ቢልም ጥያቄ ብቻ ሳይሆን ሕይወታቸውን የማካፈል ነገር ስለሆነ እናንተም ብትሰሙት አንዳንድ ጊዜ ሰዎች በምን አይነት ነገር ውስጥ አልፈው still ቆመው እንደሚሄዱ፣ ለቤተሰብ መልካም እንደሚያደርጉ፣ በህይወትም ደግሞ እንደዚህ አይነት ሰዎችን እኛ ሁልጊዜ ጀግና ጦር ሜዳ ብቻ ያለ ይመስለናል። እንደነዚህ አይነት ሰዎችን ያው እኔ ጀግና ነው የምላቸው። ምክንያቱም ይህን ሁሉ ነገር ተሸክሞ በባዕድ ሀገር እየሰሩ የሚያገኟትን ገንዘብ ለቤተሰብ እና ለዘመድ እያጋሩ መኖር ከጀግንነትም ጀግንነት ነው። ግን አንዳንድ ጊዜ ደግሞ የሰው ህይወት ያው ለውጥ ካላየ የመድከም ነገሮች ደግሞ ያሽቆለቆሉ ሲመስለው ተስፋ የመቁረጥ ነገር አለ። የዚህ አይነት ሀሳብ አለው ጥያቄያቸው ይመስለኛል። ይሄን ያህል መግቢያ ብዙ ጊዜ አልሰጥም፣ ግን በዚህ መንፈስ እንድትሰሙት በማለት ነው። እስኪ ጥያቄውን ሰምተን እንመለስ።
ሰላም ጤና ይስጥልኝ ዶክተር ምህረት ደበበ፣ እንዴት ነህ? ሀሳቤ እጅግ በጣም ብዙ ነው። ውስጥ ያለው ነገር አውጥቼ ለመናገር ጊዜም አይበቃኝም። ግን በአጭሩ እናቴም አባቴም አስተዳደጋቸው እጅግ በጣም መጥፎ ነበረ። ግን ያ ነገር በእኛ ላይም በታናናሾቼ ላይ ብዙ ተጽዕኖ አድርጓል። በእርግጥ አባቴ በህይወት ብዙ አልቆየም። እኔ 12 ዓመት ልጅ እያለሁ ነው በህይወቱ ያለፈው። እኔ መጀመሪያ ልጅ ነኝ። እናቴ በጣም በስነ ልቦና የተጎዳች ናት። እናም ታናናሾቼ ስታሳድጋቸው እያስፈራራች ነው፣ እሞታለሁ፣ እሄዳለሁ እያለች ነው ሲያጠፉ ያደጉት። አሁን ሁሉም በስነ ልቦና የተጎዱ ናቸው። እነሱ ብቻ ሳይሆን እኔም በስነ ልቦና እጅግ በጣም ተጎድቻለሁ። አረብ ሀገር ብዙ ቆይቻለሁ። ወደ 19 ዓመት ሆኖኛል። ግን አሁን ያለንበት ሁላችንም ሁኔታ በጣም ያሳዝናል። እኔም እነሱን ለማሳደግ ብዬ ነበር እዚህ የቆየሁት፣ ግን እነሱም ብዙም አልተለወጡም። በትምህርትም አልገፉም። ያርፎም ተርፎም የአእምሮ ጤና ያለባቸው ይመስለኛል። የአእምሮ ችግር ያለባቸው ይመስለኛል። እናቴ አንዳንዴ እንደ ሕፃን ልጅ ነው ማያት። ምክንያቱም በጣም ታሳዝነኛለች። ከአስተዳደጓም አንጻር ይሁን አላውቅም። እናቷን በልጅነቷ ነው ያጣችው።
ትዳር ይዛ ደግሞ በ12 ዓመቷ ነው ባለቤቷን ባለአባታችንን ያጣችው። እና እኔም አሁን ብዙ ነገሮች እየባሱ ነው እንጂ እየተሻሉ አልሄዱም። እኔም ደግሞ ተስፋ እየቆረጥኩኝ ነው። በተለይ አንድ ወንድሜ የአእምሮ ጤና ችግር ያለበት ይመስለኛል። ከክፍለ ሀገር መጥቶ አዲስ አበባ ነበረ። ከአዲስ አበባ ተመልሶ አሁን እናቴ ጋር ሄዶ እናቴ ላይም አንዳንድ ጥቃቶች የማድረስ ነገር አለ። እናቴ ብቻዋን ናት። ሌሎቹ ደግሞ ትዳር ይዘው አግብተው ወልደዋል። ግን ጥሩ ኑሮ ጥሩ ህይወት ላይ አይደሉም። ብሄድ ደግሞ እኔም ችግር ላይ እወድቃለሁ ብዬ እፈራለሁ። ምን እንደማደርግ ግራ ገብቶኛል። 37 ዓመት ሆኖኛል። ግን ወደ ሀገርም ለመግባት እፈራለሁ። ምክንያቱም እዛ ምንም ያደረግኩት ነገር ስለሌለ እነሱን እለውጣለሁ ብዬ እኔም አልተለወጥኩም፣ እነሱም አልተለወጡም። ያለሁበት ነገር አሁን ያስፈራኛል። በተለይ የእናቴ ህይወት በጣም ያሳዝነኛል። ሁላችንም አንስማማም። ትዕግስት አልባ ነን። በጣም ተቆጪ፣ ተናዳጅ፣ እርስ በርስ አንስማማም። ያ ነገር በጣም ያሳስበኛል፣ ተስፋም ያስቆርጠኛል። እባክህ ዶክተር ምክርህን ለግሰኝ። ይህንን voice ለማድረግ እጅግ በጣም በእንባዬ ተፈትኜ ነው። እናም እባክህን።
እንግዲህ ጥያቄው እንደሰማነው በመጀመሪያ ደረጃ ጠያቂያችንን ያው አይዞት ማለት እንፈልጋለን። ምናልባት የዚህ አይነት ታሪክ ያላቸው ሌሎችም ሰዎች እንደሚኖሩ፣ አንዳንዶቹ ገና ወደዚህ ነገር ውስጥ እየገቡ፣ ሌሎቹ ደግሞ ከእርሶ በማይተናነስ ፈተና ውስጥ ያለፉ ሊሆኑ ይችላሉ። ሌሎች ደግሞ ከዚህም የባሰ ነገር አለ ወይ ብለን እስክናስብ ሊኖር ይችላል። ነገር ግን የሰውን ችግር ከሌላ ሰው ችግር ጋር በማወዳደር አንፈታውም። ግን መፍትሄና መጽናናት አንዳንድ ጊዜ ትዕግስትን በውስጣችን መፍጠር እንችላለን የህይወታችንን ስናካፍል። እና የመጀመሪያው የጠያቂያችንን ጥንካሬ፣ ትዕግስትና ለጋስነት ያው አይቶ አለማመስገን አይቻልም። መልካም ነገር ነው። ግን ይሄ ነገር ያው ሰው ነንና እየቆየ እየቆየ ሲመጣ ከኛ ላይ እየሸረሸረ የሚሄደው ተስፋና ጥንካሬ ይኖራል። ምናልባት አሁን ጠያቂያችን እዛ አፋፍ ላይ ያሉ ይመስላል። ስለዚህ አንዳንድ perspective ኦችን ወይም ደግሞ የእይታ ለውጦችን ማድረግና ነገሮችን በሌላ መንገድ መመልከት አስፈላጊ ነው። እንግዲህ አንደኛው ነገር ያው አንድ ሰው ህይወቱንም እንኳን ሳይቀር እንደው ቢከፍል እንደ መስዋዕት አድርጎ ሊፈታ የማይችላቸው የቤተሰብ ብቻ ሳይሆን የራስ ችግሮችም ይኖራሉ። እርስዎ እንዳሉት እንግዲህ የእናትና የአባቶት አስተዳደጋቸው የመጡበት background አጠቃላይ ሁኔታው የፈጠረው እዳ አለ። የስሜት እና የግንኙነት እዳ ልንለው እንችላለን። ያ ደግሞ ቤተሰቡ ላይ የፈጠረው ነገር አለ። ፍርሃት፣ ያው የሞትን መፍራት፣ በቃ ነገሮች መውጫ ሲያጡ ጠያቂያችን እንዳሉት በቃ ሞታለሁ በሚለው ይሄ ደግሞ በልጆቹ ላይ የፈጠረው ጫና አለ። ያ ደግሞ አሁን ሲያድጉ አጠቃላይ ቤተሰቡ ላይ የፈጠረው ሁኔታ አለ። በቤተሰብ ውስጥ ደግሞ እንግዲህ አባት በጣም በቀደምት በሆነ ሁኔታ በልጅነት ማለፋቸው ተጨማሪ ጫና እናት ላይ ፈጥሯል። እነዚህን ህጻናት ማሳደግ በጣም ከባድ እንደነበረ ምንም ጥያቄ የለውም። ግን አሁን ካደጉ በኋላ የእናት ኃላፊነት የአባትም ኃላፊነት ተጨምሮ አንድ ልጅ ላይ ትከሻ ላይ ያረፈ ይመስላል። እንግዲህ አሁን ይሄ እንዴት ነው እሱ የእኔ ኃላፊነት እስከ ምንድን ነው፣ ምንድነው ማድረግ የምችለው የሚለውን ነገር ትንሽ በተንተን አድርጎ ማየት ያስፈልጋል። ምን ማለት ነው? ጥያቄያችን የመጀመሪያና ዋና ኃላፊነት ያለቦት ያው ለራስዎት ህይወት ነው። ምክንያቱም እርስዎ ከሌሉ፣ እርስዎ በጤና ካልቆዩ ይሄ ሌላው ነገር ሊሆን አይችልም። ስለዚህ የመጀመሪያ ኃላፊነትን መጀመሪያ መወጣት ያስፈልጋል። ለምሳሌ 37 ዓመቴ ነው ብለዋል። በዚህ ሂደት ውስጥ ብዙውን ገንዘብ እንዳላጠራቀሙ፣ ምክንያቱም ቤተሰብ ላይ በማፍሰስና ለቤተሰብ በመስጠት እንግዲህ ወደ ትዳርም የመጡ አይመስለኝም። አገሬም ልመለስ ብል ምንም ይዤ ልመጣ አልችልም የሚለው ነገር አለ። ስለዚህ እዚህ አካባቢ ትንሽ ትኩረት ይሰጣል። ምክንያቱም በአጠቃላይ የራሳችንን ህይወት በተወሰነ መጠን ትኩረት ስንሰጥ ለሌሎች ለመትረፍ የተሻለ እድል ይኖረናል። ከዚህ ጋር አብሮ የሚመጣው ነገር እንግዲህ በቤተሰብም ውስጥ ያሉትን አጠቃላይ እህት፣ ወንድም፣ እናት beyond ያሉትን የቤተሰብ ሰዎች ለመርዳት አንዳንድ ጊዜ አይቻልም። ስለዚህ ቅደም ተከተል ማስቀመጥ ያስፈልጋል። እንግዲህ እንደኔ እንደኔ ያው እናቶት ያው ሌላ የሚያግዛቸውም ሰው ከሌለ የእናቶት ኃላፊነት በተወሰነ መጠን የእርሶም ነው ብዬ አስባለሁ። ወላጅን መጦር ያው በፈጣሪም የተደነገገ ስብዕናችንም የሚያዘን ነገር ስለሆነ፣ ከዛ ቀጥሎ እንግዲህ የአእምሮ ህመምተኛና ራሱን በትክክል ማገዝ የማይችለው ወንድሞት የተወሰነ እሱ በተወሰነ መጠን ምናልባት አቅም ካለ ለማገዝ ኃላፊነት አለ። ሌሎቹ እንግዲህ አግብተው ከቤት ወጥተው በተለያየ ሁኔታ ያሉት የእርስዎ ዋና ኃላፊነት አይደሉም። ምንም ቢያደርጉ የእነሱን ኑሮ ለመለወጥ በኢኮኖሚ እንደማይችሉ ልነግሮት እፈልጋለሁ። ስለዚህ ምንድነው አሁን ትንሽ ጨከን ማለት ያስፈልጋል። ሁሉንም ችግር ለሚፈታ የሚፈልግ ሰው ምንም ችግር አይፈታም ይባላል። የሁሉም ሰው ወዳጅ መሆን የሚፈልግ ሰው የማንም ወዳጅ አይሆንም። ስለዚህ እንደው አንዳንድ ጊዜ ፈጣሪን እንኳን ብንመለከትና ከፈጣሪ ብንማር፣ ያው ፈጣሪ ሁሉ አለው፣ ሁሉን ያውቃል፣ ሁሉን ይወዳል። ግን ያው በየሄደበት ለሁሉ ሰው ሲሰጥ አንመለከትም። አሁን በዓለማችን በጣም ብዙ ችግር አለ፣ በጣም ብዙ ድህነት አለ። ለምንድን ነው አንዳንድ ጊዜ ሰዎችም ይጠይቃሉ፣ ፈጣሪ ሀብታም ከሆነ፣ ወዳጅ ከሆነ፣ አዋቂ ከሆነ ለምንድን ነው ይህን ሁሉ ችግር በአንድ ጊዜ ፍትትት የማያደርገው የሚለው ነገር ያው የረጅም ጊዜ ጥያቄ ነው። ሆኖም ግን ፈጣሪ ብዙ ሰዎችን ይረዳል፣ ብዙ ሰዎችን ያግዛል፣ ሰዎችን ከብዙ ማጥ ውስጥ ያወጣል። ግን not right and left፣ እዛም እዚህም። ለምንድን ነው? መርህ አለ። አንድ ነገር ችግሩ ለመውጣት አንድ ሰው መሆን ያለበት፣ አንድ ሀገር፣ አንድ ቤተሰብ መሆን ያለበት፣ ማድረግ ያለበት ሂደትና መርህ አለ። ያ ነገር ካልተስተካከለ ፈጣሪ እንኳን ዘሎ እንዲገባ አያደርገውም። ይሄ በጣም እንግዲህ ሰፊ ሀሳብ ነው። ወደዚህ ውስጥ ዝርዝር መግባት አልፈልግም። እንግዲህ ፈጣሪ ለፈጣሪ ትተን፣ እኛ ግን ፈጣሪም አይደለንም፣ ፍጡራን ነን። አቅማችን በጣም ውሱን ነው፣ ከችግሩ ጋር አይመጣጠንም። ስለዚህ ያው የሰው ልጅ እንግዲህ የማይመጣጠን ችግር ውስጥ ሲገባ የሚፋለመውን ችግር መምረጥ አለበት፣ የሚወስደውን ኃላፊነት ደግሞ መወሰን አለበት። ስለዚህ እኔ መጀመሪያ ለራስዎት ህይወት ኃላፊነት ወስደው አሁን ተስፋ ቆርጠው ከዛ ቀጥሎ depressed ሆነው ከዛ ስራ አቁሞ ታመው ቢሆን እኮ እንኳን ለሌሎች ለራስዎትም አይተርፉም። ስለዚህ እነዚህ ወንድምና እህቶችና ወላጆቾ ወይም እናቶ ጨው አይደሉም፣ አይሟሙም። ስለዚህ መጀመሪያ አሁን ቆም ብለው ያስቡ፣ ነገሮችን ቅደም ተከተል ያውጡ። አይምሮት clear ካልሆነ ወይም ደግሞ ከዚህ ሁሉ እንትን ውስጥ ካልወጣ፣ ውዥንብር ውስጥ ካልወጣ የራስዎት ጤና ራሱ እየተበላሸ ሊመጣ ይችላል። ስለዚህ የመጀመሪያው ነገር 19 ዓመት ሙሉ ያደረጉት መልካምነት፣ ለቤተሰብ የሰጡት ነገር ጥሩ ነው። አሁን ግን ቆም በማለት መጀመሪያ የራስዎትን ህይወት እቅድ ያውጡ። በምን ሁኔታ በማደግ አሁን ባለው አቅም ሊረዷቸውና ሊለውጧቸው አይችሉም። ትንሽ ግን ራስዎት ላይ ትንሽ invest አድርገው ጊዜ ወስደው ገንዘብ ማጠራቀም ችለው ከሆነ ምናልባት ለእናቶም ለወንድም ለእህቶቹም ይተርፋሉ። ስለዚህ እኔ የምለው እናቶትን መርዳቱን በተወሰነ መጠን ቢቀጥሉ፣ ሁለተኛ የዚህ የአእምሮ ህመምተኛው ወንድሞትን ሌሎችም ወንድም እናቶች ኃላፊነት መውሰድ አለባቸው። ይሄ ሁሉም ነገር እሷ አረብ ሀገር ነች ውጭ እየሰራች ምናምን የሚባል ነገር የለም። ሁሉም አሁን ትልልቅ ሆነዋል፣ አግብተዋል። በተለይ ያገቡ የወለዱ የራሳቸው ኑሮ ያላቸው ላይ እሱን መጀመሪያ ከእንትኑ ማስወጣት ያስፈልጋል። እነሱ ኃላፊነት መውሰድ የሚማሩት እና የሚለወጡት የሆነ ሰው ኃላፊነት መውሰድ ሲያቆም ብቻ ነው። ስለዚህ ለሁለቱ ማድረግ ያለቦትን በተለይ ለእናቶት ያው እድሜያቸውም ስለገፋ ሌላ ማድረግ ስለማይችሉ እሱ ጥሩ ነው ብዬ አስባለሁ። ተጎድቶም ቢሆን ትንሽ ትንሽ ማድረግ። ከዛ ውጭ ግን በየጊዜው እየደወሉ የእነሱን ችግር አይስሙ። ምንም ሊለውጡ ስለማይችሉ የመጀመሪያው ነገር ጆሮዎትን ነው መዝጋት የሚችሉት። ማድረግ የሚችሉትን ነገር ያደርጋሉ። ከዛ ውጭ በጣም በተወሰነ ጊዜ ብቻ መደወል፣ እሱም ደግሞ ለእናቶት መደወል፣ ሌሎቹን ደግሞ በጣም less በሆነ እንትን ክርክር፣ ጭቅጭቅ፣ ጥል ምናምን ውስጥ መግባት አያስፈልግም። ምክንያቱም እርስዎ የሚለውጡት ነገር አይደለም። አይምሯችን የምንሰማውና የምናየው ነገር ነው የሚመርዘውም የሚፈውሰውም። ስለዚህ መልካም ነገርን ከመስማት ካልተቻለ አለመስማት ይሻላል። ስለዚህ እኔ የሚመስለኝ በእነሱ ህይወት ውስጥ በጣም ተተብትበው ያሉ ነው ይመስለኝ። ሲጣሉ ማስታረቅ፣ ሲቸገሩ እንትን ማለት፣ ተበድሮ ምናምን ከዛ አይነት ነገር ውስጥ መውጣት፣ የራስ ህይወት ላይ ትንሽ invest ማድረግ። እንግዲህ ለእርስዎ የምመክሮት ነገር ይቺ የምትቀጥለዋ 3 ዓመት በጣም ወሳኝ ነች። 40 ዓመት ከመሆኑ በፊት በ3ቱ ዓመት ላይ 19 ዓመት ለእነሱ አድርጓል። አሁን በ3 ዓመት ለራሶት ትንሽ ሰብሰብ ብሎ ማድረግ ያስፈልጋል። እናቶትን ማገዙ ተገቢ ነው ብዬ አስባለሁ። በአእምሮ የታመመ ወንድም አለ። እሱም በተወሰነ መጠን ማገዝ ያስፈልጋል። እሱም ቢሆን ግዴታ አይደለም፣ ግን ያው የሞራል ኃላፊነት ነው እና ውይይትና ስልክ መደወል ከነሱ ህይወት ውስጥ ማውካካትና በቃ እነሱ ህይወት ውስጥ ገብቶ የእነሱን ህይወት fix ለማድረግ መሞከርን ፈጽሞ ማቆም ያስፈልጋል። ስልክ በጣም በተወሰነ ጊዜ መደወል ነው ያለበት። እነዚህ ነገሮች ማድረግ ነው። ከዛ ውጭ እንግዲህ አማኝ ከሆኑ ጸሎትን ማድረግ፣ ሰዎች በጸሎትና በምክር እንዲያግዞት እንትን ማድረግ፣ ብቸኛ አለመሆን፣ ከሰዎች ጋር ጤናማ አስተሳሰብና ድጋፍ ሊሰጡ ከሚችሉ I'm sure ጓደኞች ይኖሮታል። እዛ ከእነሱ ጋር መደዋወል ነው እና የሰዎችን ችግር እያነሱ ትከሻ ላይ መጫን ያው መጨረሻ የእኛን ትከሻ ይሰብራል እንጂ የሰዎችን ችግር አይፈታም።
ይሄንን ነው ማለት የምፈልገው። እንግዲህ I hope ይሄ ይረዳዎታል። በተረፈ እንግዲህ የፈጣሪ እርዳታና እጅ ከእርሶ ጋር ይሁን። እንዲበረቱ እና እነዚህን አንዳንድ ምክሮች ተጠቅሞ ደግሞ ወደ ተሻለ ቦታ እንዲወጡ እንመኛለን። ነገ እንግዲህ ተመልካቾቻችንም ሌላ ጥያቄ ደግሞ ይዘን እንመጣለን። እስከዛው ድረስ እናንተም ሌላ ምክሮች፣ ሀሳቦች ካላችሁ ለእኚህ ጠያቂያችን comment ኡ ላይ አስቀምጡላቸው። ያው ጥያቄዎቻችሁን መጠየቅ ቀጥሉ። እናመሰግናለን።